ሰላም ውድ ተመልካቾቻችን፣ እንዴት ሰነበታችሁ? የእግዚአብሔር ስም የተመሰገነ ይሁን። በባለፈው ሳምንት መጽሐፍ ቅዱስ አንድ ወጥ የሆነ የእግዚአብሔር ታሪክ ነው ወይ የሚለውን ጥያቄ ለመመለስ ሞክረናል። በዚያም ያነሳናቸው ነጥቦች መካከል የእግዚአብሔርን ቃል ከሚያስተሳስሩ ዋና ዋና ሀሳቦች አንደኛው የእግዚአብሔር መንግስት ነው የሚለውን ነው። በዛሬውና በሚቀጥሉት ቪዲዮዎች ውስጥ ደግሞ ይህንን የእግዚአብሔር መንግስት የሚለውን ጭብጥ ሀሳብ ለማየት እንጀምራለን ማለት ነው። ዛሬ ለዚህ ጥናታችን የሚሆነንን እንደ መግቢያ የሚሆኑ ነጥቦችን ነው የማነሳላችሁ። የእግዚአብሔር መንግስት የሚለውን ከማየታችን በፊት መንግስት ውስጥ ያሉትን ክፍሎች ወይም ደግሞ መንግስት ውስጥ ያሉ የተለያዩ ገጽታዎችን እንይ። አንድን መንግስት መንግስት የሚያስብሉት ምን ምን ሲኖሩ ነው? ንጉስ ሲኖር ወይም ገዢ፣ ያ ገዢ ደግሞ ካለ ግዛት ያስፈልገዋል፣ ወይም ደግሞ የሚገዛበት ስፍራ ቦታ፣ ህዝብ ወይም ደግሞ በዛ ግዛት ውስጥ ያሉ የተለያዩ ነገሮች ያስፈልጋሉ። ቀጥሎ ደግሞ ከህዝቡ ጋርና ከነዚህ ነገሮች ጋር የሚገናኝበት የሚተዳደሩበት ህግና ኪዳናት ያስፈልጋሉ። ወደ እግዚአብሔር መንግስት ስንመጣ ይህንን ነው የምናየው። በግልጽ የእግዚአብሔር መንግስት ውስጥ ንጉስ የሆነው እግዚአብሔር ነው። ህዝቡና በዛ ግዛት ውስጥ የሚገኙ የተለያዩ ነገሮች አሉ። ህግጋትና ኪዳናትም እግዚአብሔር በተለያዩ ቦታዎች በመጽሐፍ ቅዱስ ለህዝቡ ሲሰጥ እናያለን። በመጨረሻ ደግሞ የእግዚአብሔር ግዛት የቱ ነው ካልን በሁለት ክፍል ማየት እንችላለን። አንደኛው መላው ፍጥረት ዓለም ወይም universe የምንለው የእግዚአብሔር የሚገዛበት ስፍራው ነው። ሁለተኛ ደግሞ መጽሐፍ ቅዱስ ትኩረት የሚያደርግበት የእግዚአብሔርን ስራ የምናይበት እችኛዋ ምድር ደግሞ የእግዚአብሔር መንግስት ስፍራ ወይም ደግሞ ግዛት ናት ማለት ነው። የእኛም focus የሚሆነው በዚህ ምድር ውስጥ እግዚአብሔር እንዴት ነው እየገዛ ያለው፣ የእግዚአብሔር መንግስት እንዴት ነው በምድር ላይ እየተገለጠች ያለችው የሚለውን ማየት ነው። የእግዚአብሔር መንግስት የሚለው መጽሐፍ ቅዱስ ውስጥ የት ጋር የተጠቀሰው፣ የት ጋር ነው የምናገኘው የሚል ጥያቄ ልታነሱ ትችላላችሁ። ትክክል ነው። የእግዚአብሔር መንግስት ቀጥታ ቃል በቃል ወንጌላት ላይ ነው በብዛት የምናገኘው። ከዛ ውጭ ግን በተለይ በብሉይ ኪዳን ውስጥ ከጥቂት ስፍራዎች በስተቀር ብዙ ተገልጾ አናገኝም። ለመጥቀስ ያህል እነዚህ ስፍራዎች ትንቢተ ዳንኤል ምዕራፍ 4 ቁጥር 3፣ ምዕራፍ 7 ቁጥር 14፣ አንደኛ ዜና 28 ቁጥር 5፣ ሁለተኛ ዜና 13 ቁጥር 8 ላይ ነው። ከነዚህ ውጪ የእግዚአብሔር መንግስት አልተጠቀሰም ማለት ሳይሆን ቀጥታ ቃል በቃል የእግዚአብሔር መንግስት የሚል ባናገኝም በተለያየ መንገድ በተለያየ አገላለጽ ተጠቅሶ እናገኘዋለን ማለት ነው። ይሄ የእግዚአብሔር መንግስት የሚለው ጭብጥ ሀሳብ ጥናት ምንድን ነው ጥቅሙ ወይም ደግሞ ለምንድን ነው ማዕከል የሆነው central የሆነው ምንድን ነው ብለን ብንጠይቅ የመጀመሪያው ቀድመን ያነሳነው ነው። እሱም መጽሐፍ ቅዱስን እንደ አንድ ወጥ የእግዚአብሔር ታሪክ የሚያስተሳስር ስለሆነ የሚያያይዝ ስለሆነ ነው አስፈላጊ የሆነው። ሁለተኛው ደግሞ ከወንጌል ስብከት ጋር ወይም ደግሞ ከምስራቹ ጋር አብሮ ተያይዞ የምናገኘው ሀሳብ ስለሆነ ነው። ይህንን በሁለት ቦታዎች አንደኛ በብሉይ ኪዳን፣ ሁለት ደግሞ በአዲስ ኪዳን። በብሉይ ኪዳን ውስጥ ትንቢተ ኢሳይያስ ምዕራፍ 52 ቁጥር 7ን ብናይ እንደዚህ ይላል። የምስራች የሚናገር ሰላምንም የሚያወራ የመልካምንም ወሬ የምስራች የሚናገር መድኃኒትንም የሚያወራ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው ይላል። እዚህ ላይ እንግዲህ የምስራች፣ መልካም ወሬ፣ መድኃኒት በሚል በተለያየ ቃላት ተገልጿል። የሚናገረው መልእክት የዚህ ሰው መልእክት ይሄ ነው። መልካም ወሬ ነው፣ የምስራች ነው፣ ወንጌል ልንለው እንችላለን። የምስራች ወንጌል ማለት የምስራች ስለሆነ እጅግ ያማረ ነው እግሮች ይላል። እንግዲህ አዋጅ ነጋሪ ነው። በተራራ ላይ ቆሞ ምስራች የሚናገር ነው። ለጽዮን ነው የሚናገረው። ጽዮን በዛ ጊዜ በኢሳያስ መጽሐፍ ውስጥ context ኡን ስናይ ጽዮን በግዞት ውስጥ እንደምትሆን፣ እንደምትማረክ፣ እግዚአብሔር እንደሚቀጣት የተናገረበት ቦታዎች አሉ። ስለዚህ በዚህ ሁኔታ ውስጥ እያለች የምስራቿ ምንድን ነው? እግዚአብሔር ነግሷል ነው። ይሄ በጣም አስፈላጊ ነው። የምስራቹ ከምን ጋር ተያይዞ የጠቀሰው? ከእግዚአብሔር መንግስት ጋር፣ ከእግዚአብሔር መንግስት ጋር። ይህንኑ ክፍል ነው በሮሜ መልእክት ምዕራፍ 10 ቁጥር 15 ላይ ሐዋርያ ጳውሎስ ይጠቅሰዋል ከወንጌል አገልግሎት ጋር አያይዞ ማለት ነው። ስለዚህ ምንድን ነው አንደኛ የሚያሳየን በብሉይ ኪዳን ውስጥ የእግዚአብሔር መንግስት በጣም አንኳር ሀሳብ ነው። ለምን? ከምስራቹ ጋር ተያይዞ ስለተጠቀሰ። የምስራቹ content ኡ ምንድን ነው? የእግዚአብሔር መንግስት ነው። በአዲስ ኪዳን ደግሞ ጌታችን ኢየሱስ ክርስቶስ አገልግሎቱን ሲጀምር እየሰበከ የነበረው ይህንን ነው። በማርቆስ ወንጌል ምዕራፍ 1 ቁጥር 14 እስከ 15 ያለውን አነባለሁ። እንደዚህ ይላል። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ። ስብከቱ ምን ነበረ? የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ። ወንጌልና የእግዚአብሔር መንግስት አንድ ላይ ተያይዞ ነው የምናያቸው። ስለዚህ በክርስቶስ አገልግሎት መጀመሪያ ውስጥ ወንጌል ከምን ጋር የተጠቀሰው? ከእግዚአብሔር መንግስት ጋር። እንደው ምን ይላል? የእግዚአብሔር መንግስት ወንጌል እየሰበከ ነው የሚለው። ስለዚህ ወንጌሉ ስለ እግዚአብሔር መንግስት ነው፣ ስለ እግዚአብሔር መንግስት ነው። ልክ ኢሳይያስ 52 ላይ እንዳየነው ማለት ነው። በክርስቶስ የአገልግሎት ጅማሬ ብቻ ሳይሆን በሙሉ አገልግሎቱ ስናይ በተለይ ባስተማራቸው ትምህርቶች ውስጥ በምሳሌዎች ውስጥ አብዛኛውን ጊዜ ሲደገም የምናገኘው ሀሳብ ይሄ ነው። ለምሳሌ ያህል ማቴዎስ ወንጌል ምዕራፍ 13 ቁጥር 31 እስከ 32 እንደዚህ ይላል። ሌላ ምሳሌ ያቀረበላቸው እንዲህም አለ፣ መንግስተ ሰማያት ሰው ወስዶ በእርሻ የዘራትን የሰናፍጭ ቅንጣት ትመስላለች። እርሷም ከዘር ሁሉ ታንሳለች፣ ባደገች ጊዜ ግን ከአታክልቶች ትበልጣለች። የሰማይም ወፎች መጥተው በቅርንጫፎቿ እስኪሰፍሩ ድረስ ዛፍ ትሆናለች። የእግዚአብሔር መንግስት በምሳሌ ሲገልጣት እናያለን። ወይ ደግሞ መንግስተ ሰማያት የተባለችው በተለያዩ ምሳሌዎች ጌታ እየገለጠ ሲያስተምር እናያለን። ስለዚህ የክርስቶስ አገልግሎት ጅማሬው ሙሉም አገልግሎቱ የእግዚአብሔር መንግስትን መናገር፣ ስለ እግዚአብሔር መንግስት ወንጌል መመስከር፣ ወንጌል መስበክ ነበረ ማለት ነው። ስለዚህ የእግዚአብሔር መንግስት የሚለውን ሀሳብ ማጥናታችን በጣም important ነው። አንድ መጽሐፍ ቅዱስን እንደ አንድ ወጥ የእግዚአብሔር ታሪክ የሚያያይዝ ሀሳብ ስለሆነ፣ ሁለት ደግሞ ከወንጌል ወይም ደግሞ ከምስራቹ ጋር ተያይዞ ይጠቀሰ ስለሆነ ማለት ነው። በሚቀጥሉት ቪዲዮዎች ይህንን ርዕስ ስናጠና በ10 ከፍለን እንድናጠና ነው ያሰብኩት። ምናልባት ሀሳቡ እየሰፋ ከመጣ ወደ 11 ወይ ከዛ በላይ ክፍል ሊወስድብን ይችላል። ግን ለአሁኑ በ10 ክፍሎችን ወስደን ነው የምናጠናው። ይህ ማለት የእግዚአብሔር መንግስት ሰፊ የሆነ ሀሳብ ነው፣ ዋና የሆነ ጭብጥ ሀሳብ ነው ብለናል። ከዘፍጥረት እስከ ራዕይ ድረስ የሚሄድ ሀሳብ ነው። ስለዚህ ልክ እንደዚሁ ይህንን ርዕስ በ10 ከፍለን ለማየት እንሞክራለን ማለት ነው። የመጀመሪያው እግዚአብሔር ሰውን ከመፍጠሩ በፊት ፍጥረት ዓለሙን ሲፈጥር ሲያበጃጅ እንዴት የእግዚአብሔር መንግስት በዛ ውስጥ ተገለጠች፣ ምን ትመስል ነበረ በዛ ጊዜ ውስጥ የሚለው ነው የሚሆነው። ሁለተኛው በአዳምና በሔዋን እና በልጆቻቸው ሕይወት፣ ቀጥሎ በኖህና በቤተሰቦቹ፣ በአብርሃም ሕይወት፣ በእስራኤል ሕዝብ ሕይወት ውስጥ እንዴት ተገለጠች፣ በዳዊትና በመንግስቱ በስርወ መንግስት ውስጥ የእግዚአብሔር መንግስት ምን ትመስል ነበረ፣ በትንቢተ ዳንኤል መጽሐፍ ውስጥ የሰው ልጅ በተባለው በሱ ውስጥ እንዴት የተገለጠችው፣ በመጥምቁ ዮሐንስ አገልግሎት፣ በጌታችን በኢየሱስ ክርስቶስ አገልግሎት፣ በቤተ ክርስቲያንና መጨረሻ በዘመን ፍጻሜ የእግዚአብሔር መንግስት እንዴት ተገለጠች፣ ምን ትመስላለች የሚለውን ነው። እንግዲህ አሁን እንዳየነው የእግዚአብሔር መንግስት የሚለው ሀሳብ የመጽሐፍ ቅዱስ የልብ ትርታ ነው። በጣም አንኳር የሆነ ሀሳብ ነው። ስለዚህ ቀስ በቀስ እግዚአብሔር በረዳን መጠን የበለጠ እያየን እየተረዳን እንመጣለን። በዛሬው መግቢያ እንደጠቀማችሁ ተስፋ አደርጋለሁ። በሚቀጥሉት ክፍሎች እስክንገናኝ ድረስ ሰላም ሁኑ።